የእናትነት life አንድ ላይ አይደለሽም እንጂ አንድ ነሽ። Like አብዛኛው ሰው አንድ አይነት ነገር ነው የሚያሳልፈው። እኔ ዛሬ ወጥቼ ለምሳሌ ፀጉሬን ካበጠርኩ 2 ቀን ሆነኝ ብል፣ አንቺ 2 ቀን ትያለሽ እንዴ፣ እኔ ሳምንት ሆኖኛል የሚል የሆነ ሰው አለ። Busy ሆኖ ማለት ነው። እኔ ጥፍሬን ከተሰራ ወር ሆነኝ ካልኩ የሆነ ሰው ደግሞ እንደዛ እንዲህ እንደዚህ ጎንበስ ብዬ ቀና ስል ወገቤን ስል አንቺ ወገቤን ተሽ እኔ ዓለም ዞሮብኛል ምናምን የሚልሽ ሰው አለ። እና አብዛኛው ነገራችን ተቀራራቢ ተመሳሳይ ነው። በቃ social media ደግሞ አለ፣ እሱ ላይ የምታየው ነገር አለ። እንትና እንደዚህ እንትን ይሄ ያደረገችው ቀሚስ ትያለሽ፣ አንቺ የእሷ ያደረገችውን ቀሚስ ብታስቢው ራሱ አይገባም ሰውነትሽ ከመለጠ እና በቃ ያሳስብሻል፣ ይደብርሻል። ብቻ ሰዎች ግን እንደውም መቼ ዕለት የሆነ ሰው አግኝቼ ልጄ 9 ዓመቱ ነው አለች። እንዴ አንቺ ታድለሻል፣ ሙሉ ሌሊት ነው ማለት ነው የምተኛው አልኳት። ምክንያቱም እኔ በየ2 ሰዓቱ ምናምን እነሳለሁ። አይ የሆነ 7 ሰዓት ታጠቢና 8:30 አንዷ ሽንት የመጣ ትላለች። እሺ ብለሽ ታሸጊ የሆነ ሰው በቃ እና አንዳንዴ ሌሊታችን ራሱ በቃ ድራማ ነው በቃ።
ጠንካራ ወንድ በስተጀርባ በስተጀርባ ነበርን እኛ፣ ይገርምሻል፣ ለዘመናት። አሁን ደግሞ ከጠንካራ ሴት በስተጀርባ ጠንካራ ወንድ አለ ይባላል። ገብቶሻል? እኛም ፊት ወጥተናል። ተመስገን፣ accept አድርገውን ለምን ቀደምሽኝ ዘርቤ ከኋላ ምናምን የሚል ወንድ ስላልሆነ ተሰጦኝ ነው። አሁን የኔ ባለቤት push ያደርገኛል። ኧረ እባክሽ። ማህዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
አንቺ ለ screen አዲስ አይደለሽም፣ ግን ለምንድን ነው ይፈርቻለሁ እያልሽ ነበር?
መጠየቅ ይሻላል መሰለኝ
ከመጠየቅ።
ከመጠየቅ።
እስኪ ለማያውቁሽ ብዙዎቻችን actually አሁን ቅርብ ጊዜ ነው የጀመርሽው፣ ግን ቲክቶክ ላይ ስለ mommy tips የእናትነትን የተመለከቱ ቪዲዮዎች ትሰሪያለሽ እና በጣም interesting ናቸው። እኔም ያወቅኩሽ በዛ ነው። ያው እናት ስለሆንኩ የሚመጣልኝ ቪዲዮ በጠቅላላ የእናት ነው እና ብዙዎቻችን እያወቅንሽ ነው። በጣም ብዙ ሰው እናት የሆነ እናት ለመሆን የሚፈልግ እና እስኪ ራስሽን አስታውቂ።
ራሴ እንግዲህ ከስሜ
ከስምሽ።
ስሜ ማህሌት ገብረትንሳኤ ይባላለሁ። ባለትዳርና የሶስት ልጆች እናት ነኝ። ምን አለ ሌላ?
ብዙ ነገር አለ እንጂ ቅድም እየነገርሽኝ ነበር። በፊት ላይ ከመውለድሽ በፊት የሙዚቃ ቪዲዮዎች አንድ የተወሰኑ
እንደው እንደ ነገሩ።
የሙዚቃ ቪዲዮዎች ላይ በሞዴልነት ሰርተሻል። ከዚህም ባሻገር ደግሞ host ም ነበርሽ፣ ጋዜጠኛም ነበርሽ። ስለሱም ንገሪና እንዴ፣ ስምሽን ብቻ ተናግረሽ።
አዎ፣ የተወሰነ music video ም ከትዳርና ልጆች በፊት ቀጠን እያለን ማለት ነው እንደዚህ host ም እንትን ነበረ፣ ፋና ቲቪ ላይ የሚተላለፍ ሀገረኛ የሚባል ፕሮግራም ነበረ። እዛ ላይ የተወሰነ ጊዜ host አድርጌያለሁ። ከዛ ደግሞ ዩቲዩብ show ም ነበረ፣ አውሎ ህይወት የሚባል ፕሮግራም ነበረ። ከዛ music video አለ።
የማን ነው?
ልጅ ሚካኤል፣ ናንዬ፣ ናንዋ።
ናንዋ።
እዛ ላይ ጥላሁን ገሰሰ፣ ሌሎችም በቃ እንደዚህ ብቻ በተቻለ አቅም የጥበብ እንትኑ አካባቢው ደስ ይለኛል እና እንዲሁ ገባ ያልኩ።
ጥላሁን ገሰሰ ሲል እኮ ሰው እንዳይደነግጥ።
አንቺ እውነት
ጥላሁን ገሰሰ እያለ ነበረች እንዴ እንዳይ ስንት ዓመቷ ነው?
ስንት ዓመቷ ነው?
Calculation።
አይ ጥላሁን ገሰሰ አሁን ከስንት ዓመት ነው? ከ4 I think ዓመት በፊት አልበሞች አዲስ አልበም እንትን ተብሎ ነበረ እና እሱ ላይ የክቡር ዶክተር አርቲስት ጥላሁን ገሰሰ ቆሜ ልመርቅሽ የሚለው ሙዚቃ ላይ ነበርኩ።
ደብረ ማርቆስ ነበር የተማርሽው ዩኒቨርሲቲ። ምን አጠናሽ?
Banking and finance መጀመሪያ ዲግሪ፣ masters in business administration።
ልጅ አዳዲስ ነገሮች ነው። ማስተርስሽንም ሰርተሻል?
አዎ፣ የመጀመሪያ ልጄን ከወለድኩ በኋላ ነው።
እውነት?
አዎ።
Nice። አሁን ቆይ፣ ቢዝነስ ምንድነው የመጀመሪያ?
Banking and finance ነበረ።
Banking And finance። ሁለተኛው?
የሚያሳዝነው ብዙን እንትን አላልኩበትም፣ ብዙ አልሰራሁበትም።
አልሰራሽበትም?
Actually banking and finance ነው የተማርኩት፣ ግን 3 ዓመት ያህል የ insurance broker company ውስጥ ነበር የሰራሁት። Major ኤ ባንክ ላይ ነበረ፣ ግን ብዙ ወደ ባንኩ አላዘነበልኩም።
ሁለተኛው ደግሞ ምንድነው?
Business administration፣ እሱን ጭራሽ እንትን አላልኩም።
ሂሳብ ምናምን ይመችሻል?
ኧረ አይመቸኝም። እኔ I don't know፣ የሆነ ዩኒቨርሲቲ ስንገባ business and economics ነበረ የገባነው። ከዛ ከኛ batch ከፍ የሚሉ ልጆች banking በጣም አሪፍ ነው አሉ። Accounting በጣም ብዙ ሰው እየተማረው ነው፣ so ስራ ምናምን ላይ ይገኝበት ይችላል፣ ግን banking and finance ቆንጆ ነው ምናምን አሉ። ከዛ እኛም እሺ ብለን እንደውም መጀመሪያ እንደሞላ ነው መጀመሪያ ደረሰን፣ እኔና ጓደኛዬ ነበር በቃ። እና ጥሩ ነበረ። Last batch ም ነበርን። ከዛ በኋላ banking and finance የሚባለው ኮርስ ቆመ። እንደው more ከ accounting ጋር ተቀራራቢ ስለሆነ ይመስለኛል ብዙ ግቢዎች ላይ ቆሟል። ብቻ last batch ነን የደብረ ማርቆስ።
አረ ከዛ በኋላ ተዘጋ።
Banking and finance I don't know, maybe አሁን ሊኖር ይችላል፣ ግን እስከማውቀው last batch ነበር።
እንግዲህ እነኚህ ሁሉ profession ኦች በኋላ ደግሞ እናትነት መጣ።
ትዳር።
ትዳር ከትዳሩ ይቀርባል። እውነት ነው። ትዳር መጣ። እንዳገባሽ ከስንት ወር በኋላ ነው ያረገዝሽው?
9 ወር።
9 አይደለ? 9 ወርማ አይደለም።
Like
ቶሎ ነው እንትን ያልሽው?
ወዲያው ነው።
ወዲያው?
አዎ፣ already እርጉዝም ነበርኩኝ። ከዛ በቃ almost የእኔና የባለቤቴ እንትን relation ኣችን ትንሽ ፈጠን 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 ያለ ነበር እና በ relation ም ወደ ትዳርም ስንገባ like በአጭር ጊዜ ውስጥ ነው ወደ ትዳርም የገባነው።
በእናትሽ ንገሪኝ።
ከዛ ወዲያው የመጀመሪያ ልጃችን መጣ እያለ አሁን ካገባሁ 4 ዓመቴ ነው። እንግዲህ በ4 ዓመት ውስጥ ሶስት ልጆች ማለት ነው። So ፈጠን ፈጠን ብለናል መሰለኝ።
ፈጠን ሲባል ግን ስንት ነው? አይ፣ ፈጠን ሲባል ለአንዳንድ ሰው subjective ነው። ምን ለአንዳንድ ሰው ፈጠን የሚመስለው እንደ ይሄማ ታዲያ ቆየሽ ሊያስብል ስለሚችል ስንት ጊዜ ቆይታችሁ ነው በእጮኝነት?
ምናልባት እንትን የሚሉ ሰዎችን እንዴት ነው ሀሳባቸውን እንትን እንዳልል እንጂ እኛ አሁን በ relation የቆየነው 4 ወር ነው። ከዛ በኋላ already like ቤት ስለመከራየት፣ እቃ ስለማሟላት ምናምን አይነት ሀሳቦች ላይ ገብተናል። ከዛ ባለቤቴም ልጅ በጣም ይወዳል፣ እኔም በጣም ልጅ እወዳለሁ። So በቃ ይሄ እንዴት ነው ወዲያው ወደ serious ወደ ሆነው track ነው የገባነው በቃ። እና 4 ወር በጣም ትንሽ ነው በእርግጥ፣ ግን ምን አስባለሁ አንዳንዴ በቃ እውነት ሲሆን፣ እግዚአብሔርም የፈቀደው መንገድ ሲሆን በቃ እንትን ትያለሽ እንጂ ምናልባት 4 ወር ለአንዳንዶች ተያይተሽም ተዋውቀሽም የማትጨርሽበት ጊዜ ሊሆን ይችላል።
እህል ውሃ በሚባለው
እህል ውሃ እህል ውሃ የሆነው ነው። አመሰግናለሁ፣ አመሰግናለሁ።
4 ዓመት ሆኗቸዋል። ሶስት ልጆች።
እግዚአብሔር ይመስገን።
እግዚአብሔር ይመስገን በጣም። እኔ አሁን ያንቺን ቪዲዮ ሳይ እንደውም አንድ አስተያየት ምናምን እያስፈራራሽን ነው ስለ እናትነት የሆነ አስተያየት አግኝተሽ ነበረ። እኔ ግን የሚታየኝ ማሂ በጣም በቃ brutal honest ነሽ ማለት እናትነትን እንደወረደ ነው የምታሳየው።
Of course.
ይሄ የምታሰማምሪው ነገር የለም፣ የሆነውን በቃ እንዴት አይነት የሆነ artistic ነገር እንዳለሽ እኔም ተመልክቻለሁ። By the way የጥበብ ሰው ነሽ አንቺ ልጅ፣ ከባድ ሰው ነሽ። እና አንዳንድ ሰው እንግዲህ ምኑ እንደፈራው አላውቅም፣ ግን አንቺ በደንብ ነው የምታሳዪው። እና እንዴት ሀሳቡ መጣልሽ? አራስ ቤት ሆነሽ ነው የጀመርሽው?
ቲክቶክ ነው።
ቲክቶክ ላይ።
ቲክቶክ እንዳልኩሽ እንግዲህ ከማግባቴ በፊት ምናምን እንደዚሁ ጥበብ ኢንዱስትሪ ውስጥ አንዣብብ ነበረ። ከባለቤቴ ጋር የተገናኘ ነው በዚሁ አጋጣሚ ነው እና like ካገባው በኋላ በቃ ድርግምግም ብዬ ጠፋሁኝ። Like አብዛኛውን ጊዜ ቤት ነው የምቀመጠው ምናምን ማለት ነው እና በቃ ባለቤቴ ነው አንቺ ልጅ እየጠፋሽ ነው፣ I don't know ወይ ነጫነጭ ይሁን ምናምን አላውቅም እና ደግሞም እነጫነጭም ነበረ። ምክንያቱም ቀላል ነገር አይደለም ይሄ፣ በጣም መውጣት ለምደሽ ምናምን ቤት ውስጥ ትቀመጪ እና በቃ ቲክቶክ እንትን በይና ሀሳብሽን እዛ ላይ የምትፈልጊውን ነገር ምናምን እዛ ላይ እንትን በይ። በቃ ይሄ በጣም እፈልገው የምመኘው የነበረው ነገር እኮ ነው። በቃ እኔ ፌስቡክ ላይ እንኳን እንትና ፊልም ምናምን ከተባለ ወዲያው request፣ ከዛ text፣ እንደዚህ እንደዚህ ነኝ መስራት እፈልጋለሁ ምናምን ምናምን ነው የምለው። በቃ ያገኘሁትን ሰው ብቻ ፊልም ሰሪ ሆኖ ላላናግረው የምችለው ሰው አልነበረም። በጣም ፍላጎት ነበረኝ። በጣም መታየት፣ ራሴን መግለጽ፣ ማውራት፣ ከሰው ጋር መተዋወቅ በጣም ደስ ይለኝ ነበር እና የሆነ እየጠፋሁኝ መሰለኝ እና እሱ ነው በቃ አይ ሀሳብሽን የምትፈልጊውን ነገር ትገልጭበታለሽ፣ እኔም አግዝሻለሁ ምናምን አለኝ። እንደውም የመጀመሪያውን ቪዲዮ በቃ እሱ ነው ራሱ በቃ እኔ ዝም ብዬ እንደዚሁኝ እንደዚሁኝ እየተባልኩ ማለት ይቻላል በቃ ቀርጾ post ያደረገው ራሱ ማለት ነው። እና ብዙ ሰው እንደውም ካገባው በኋላ ስጠፋ ባልሽ ከልክሎሽ ነው ምናምን ይለኛል ለምትሉ ሰዎች
ባሌ እንደውም እንደወጣ
እንደወጣ ያደረገኝ እውነት ብዙ ሰው እንደዛ ይመስለዋል። በቃ ውይ ልጅ ስታገባ ጠፋች ምናምን ነገር ይላል። እና እንደውም ትንሽ ጠፋ ብዬ በዝቼ ነው የመጣሁት። ብቻዬን ነበርኩ በፊት። አሁን አራት ሰዎችን ጨምሬ ነው ከጀርባ የመጣሁት ማለት ነው። እና እሱ ነው እንድጀምር ያደረገኝ። የመጀመሪያ ቪዲዮውም ሀሳቡ ራሱ like እንደዚህ እንትና ነኝ፣ እንደዚህ ወልጄ ቤት ተቀምጫለሁ። የሆነ ህልም ነበረኝ፣ ግን ያ ህልሜ ጠፍቶብኛል። So ኑ በጋራ ህልሜን እንፈልግ ነው የመጀመሪያው ቪዲዮ ማለት ነው። ሀሳቡ በጽሁፍ ነበር እንትን የተባለው እና ጥሩ ነበር። እንደውም ትንሽ ሰው ነው ያየው ምናምን፣ በዛ ሰዓት በጣም excited ነበርኩኝ። ሰው ራሱ ደስ ይላል እንደዚህ ነሽ ምናምን ነገር ሲል እኔ የእኔ እንደውም እስከ ዛሬ ድረስ ራሱ ቲክቶክ ላይ ያለመስራት ብዙ ሰውን ያስገርመዋል። እንዳልኩሽ እፈልገው ስለነበር ጓደኞች ራሱ አንቺ ለምንድን ነው የማትሰሪው? ቆይ እንደዚህ እኮ ምናምን ይሉኛል። ብቻ ግን ያው በሱ push አድራጊነት ነው የጀመርኩት።
የማለታዊት ባል በጣም በእውነት አድናቂ ነኝ፣ እናበረታታለን። ለመሰለሽ ብዙ ጊዜ አሁን እኔ አንቺን ስጠራ of course በብዙ ነገር ማውራት እንደምንችል አስባለሁ። ግን specifically ደግሞ እናትነት ምን ያህል ከባድ እንደሆነ እኔ ራሱ አንድ ልጅ ወልጄ ያየሁትኝ ነው። እና ህልምን መኖር እናትም ሆነሽ at same time ደግሞ ተሰጦሽን ህልምሽን መኖር ስትችይ ደስ ይላል። አሁን ብዙ እህቶች አሉ በየቤቱ ከወለዱ በኋላ በቃ ያ ህልም የለም። በእርግጥ እኔ አልፈርድም በአንዳንዱም። አሁን አንቺ እንዳልሽው thank God ጥሩ ባል support የሚያደርግሽ ባለቤት አለሽ። ግን አንዳንዱ ደግሞ እንደዚህ አይነትም እድል ላያገኝ ይችላል። ማለት የምን ቲክቶክ ነው፣ አርፈሽ ተቀመጪ፣ ደግሞ ምን ይሄ እንደ ሴቱ እንትን እያልሽ እየተወዛወሽ እንትን ልትይ ነው ምናምን አይነት ማለት ነው። ለእኛም ተርፈሻል ማይ። አሁን ያንቺን ቪዲዮዎች ሳይ እንዴ እኔ ብቻ አይደለም እንዴ እላለሁ። እንደዚህ አይነት አስተያየት ይደርስሻል መቼስ።
እንዴ በጣም። By the way እኔ የሚገርመኝ ማለት ነው በቃ አሁን እንዳልኩሽ ቲክቶክ 7 ወር ምናልባት አዎ አጭር ጊዜ ሊሆን ይችላል። ግን በቃ ሰው እኔ ራሴ ምናምን ሰው ሲል በቃ ይገርመኛል። እንዴ እውነት እኮ ነው ምናምን ነገር ትያለሽ፣ እንዲህ ዝም ብለሽ የምታወሪው ነገር ምናምን ራሱና በቃ እኔ እንደዚህ ፈልግ ነበረ ግን ይሄ process እንትን አለኝ ምናምን እና አንቺን ሳይ በረታለው ምናምን ምናምን ሰው ሲል በጣም ነው ደስ የሚለኝ በቃ። እና anyways ብቻ ደስ ይላል።
አሁን content creator መሆን ቀላል ይመስላል፣ ግን ጊዜ ራሱ የራሱ ጊዜ ይፈልጋል። እናትነት አለ፣ ከዛ ደግሞ ምንድነው social media influence ማድረግ አለ። ብዙ ሴቶች በየቤቱ ተቀምጧል፣ መውጣት አይችሉም። ያው ልጅ ማሳደግ ኃላፊነት አለባቸው። ነገር ግን cook ማድረግ የሚችሉ አሉ። እንዲሁም ደግሞ የተለያዩ ፋሽን ላይ ጎበዞች አሉ። ቤታቸው ሆነው ለህዝቡ ማሳየት የሚችሉበት ማለት ነው። በፊት mainstream media ነው በቃ ቲቪ ላይ መተሽ ምናምን ነው። እሱንም ገንዘብ ካለሽ ነው ስራሽ የምታስተዋውቂው። አሁን ግን በቃ በቀላሉ በእጅ ስልክ ይቻላል። እና እንደዚህ ተሰጥኦ ኖራቸው የፈሩ አሉ። እነሱን እንዴት እንውጣ ማለት እንዴት ነው? ያቺ የመጀመሪያዋን ቪዲዮ እስክትጀምሪያት አልፈራሽም ትንሽ?
እንዴ አልኩሽ እኮ በጣም በቃ ይሄ የምችልም ማውራት የምችልም ምናምን አይመስለኝም አልኩሽ እኮ። በጣም ነው ፈሪ ሆንኩ። በቃ የሆነ ልክ ወይ ደግሞ I don't know የሌሎች ሰዎችን ሳይ በጣም እንትን ትችት ይበዛል።
ስድብ።
እና I think እሱን ነገር መቋቋም እችላለሁ ወይ፣ ከዛ ደግሞ እኔ የልጆቼን ፎቶ እንኳን በቅጡ social media ላይ አል post ም፣ የባለቤቴንም እንደዛው፣ እና እፈራለሁኝ። እና የሚመጣውን ነገር እውነት መቋቋም እችላለሁ ወይ የሚለው ነው ዋና ሀሳቤ ማለት ነው። በቃ እና እኔን ያሳመነኝ እንዳልኩሽ ባለቤቴ ነው። በቃ አይ ትችያለሽ፣ እኔ አግዝሻለሁ፣ እንደዚህ እናደርጋለን፣ ሰው እንደዚህ ይሆናል። እፈልገዋለሁ እኮ ነገሩ። ለምሳሌ እኔ ዘጠነኛ ክፍል እያለሁ My Talk Show የሚባል show ነበረኝ እና ሁልጊዜ ለጓደኞቼ እንደውም አስታውሳለሁ፣ አንድ ቀን ቦሌ መድኃኒዓለም ነበር የተማርኩት እና ከዛ ስንወጣ ጆሲን ታውስን አገኘሁት እና ከዛ ሰላም አልኩት ምናምንና አንድ ቀን አንተ show ላይ ትጋብዘኛለህ ምናምን አልኩት እና ኧረ ምንድን ነው የምትፈልጊው ምናምን አለኝ። የዛን ጊዜ 11ኛ ክፍል ነበርኩና እንደዚህ አይነት show አለኝ እና አንተ ጋር ቀርቤ አስተዋውቀዋለሁ ምናምን አልኩት። ደስ ይለኛል ምናምን። ብቻ ይሄ እንዴት ነው በጣም ጉጉቴና ፍላጎቴ ልክ አልነበረውም። በቃ በጣም ነው የምፈልገው ነገሩን። I think ግቢ መሄዴ ይመስለኛል አቀዘቀዘኝ የተወሰነ። በቃ ትምህርት ላይ የማላውቀው ሀገር ነው ምናምን፣ so ብዙም እንቅስቃሴ አልነበረኝም።
እንቅስቃሴ አልነበረም።
በቃ ግቢ ውስጥ ተማሪና ተማሪ ብቻ ነበርኩኝ። ከዛ በፊት በነበሩኝ ነገሮች ግን በቃ ይሄ mini media ከተባለ obviously እኔ ያለው owner ሯ እኔ ነኝ የ mini media ው። ከ culture day obviously እኔ ነኝ። በቃ ይሄ ሁሉም ቦታ ላይ ከጥበብ ጋር የተያያዘ ነገር ውስጥ ሁሉ እገባለሁ። እንደዛ ሆኜ ግን ልክ I don't know ምን እንደተፈጠረብኝ በቃ ፈራሁኝ በቃ። እና የነበረኝ ጭንቀት ስንት ጊዜ እንደፈጀብን ራሱ ቪዲዮ ሁሉ የሆነ ጊዜ ተቀርጾ ሁሉ እንትን አላልኩትም፣ post ሁሉ አልተደረገም። እንደውም አስታወስኩኝ የመጀመሪያው ይሄ ቲክቶክ ለመጀመር ሳይሆን የሆነ ቀን ነው ዝም ብለን አራታችን ቁጭ ብለን ገና ሶስተኛው አልመጣም ነበር ነው የሆነ ቪዲዮ እንዲህ ተቀረጸ እና post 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 እባክሽ ብሎ ፖስተው ከዛ አዎ፣ ከዛ ወዲያው private አደረግኩት እና እንዳልኩሽ ያ ህልሜን በጋራ እንፈልግ የሚለው ቪዲዮ እሱን ሰርተን እሱን post አደረገው።
እናንተ
እና I don't know እኔ ማለት የምፈልገው ጥሩ ነገር ብቻ ይዛችሁ ለመምጣት ሞክሩ። ምንም ነገር ሰፌድም ይሰፋ፣ ልብስም ስፉ፣ ምንም ነገር ወጥም ስሩ፣ ምንም ይሁን ነገርየውን በጥሩ መንገድ ብቻ አቅርቡት። ሰው ይቀበላል ብዬ አስባለሁ። እኔ ራሴ አሁን ብዙ የማያቸው የሚገርም የሚገርም አንዳንዱ ሰው እኮ ሲያወራ አንደበቱ ደስ የሚል ሰው አለ። በቃ ቃላቶች ስክትክት የሚሉለት ሰው አለ። So የምታወሩት ነገር ካለ ያንን ማለት በቃ እንደውም የሆነ ቪዲዮ የሰራሁት ነበረ ይሄን process እፈራው ነበር የሚል፣ finally ግን እንደኔ ብዙ ሰዎች አላችሁ። So ዛሬ ነገ አሁን ለምሳሌ ቲክቶክ live show ም እንትን ያለው ከዚህ የተነሳ ነው። ዛሬ ነገ በዚህ በዛ እየተባለ ከመቆየት እጃቸው ላይ ባለው ነገር መጠቀም ነው እንግዲህ ከሰው ጋር መገናኘት።
እንደውም ስለ live show ትንሽ የተወሰነ ነገር ንገሪኝ፣ ብዙ ሰው ስላላወቀ። Live show ጀምራለሁ ብለሻል። እንዴት ነው live show ማለት ምንድን ነው?
Live show አንዳንድ ሰው ግራ እየገባው ነው። ምንድን ነው? Like ቲክቶክ live ላይ ትገቢያለሽ። ሁሉም ሰው ቲክቶክ የሚጠቀም ሰው ብዙ ጊዜ live ይገባል። So ያንን live ወደ show ነው እኛ ያሰብነው ማለት ነው። So እንግዳ እንጋብዝበታለን። ያም ሰው live ገብቶ ምናልባት ቲክቶክ የሚጠቀምም ከሆነ ብዙ ተከታይም ያለው ሰው የእሱም ተከታዮች ያዩታል፣ የኔም ተከታዮች ያዩታል ማለት ነው። So ሁለታችንም live በያለንበት ሆነን የምንፈልገውን ሀሳብ እንላለን። ምክንያቱም ስቱዲዮ እንትን ልበል ስትይ፣ ካሜራ ላዘጋጅ ስትይ፣ ልጆቹን የሚጠብቅልኝ ሰው እንትን ልበል ስትይ፣ እንደዚህ ስትይ ተንጓተሽ ተንጓተሽ መቅረትሽ ነው። ስለዚህ ባለው ነገር በምትችይው ነገር መጀመር ነው። So ነገ ደግሞ ከፈጣሪ ጋር እያሳደግሽው ትመጫለሽ።
ማን ነው የሚቀርጽሽ አንቺ?
Stand አለ ብዙ ጊዜ፣ ግን ባለቤቴ እንዳልኩሽ በጣም ነው የሚያግዘኝ። ትንሽ ለየት ያለ ቪዲዮ ከሆነ obviously እሱ ነው የሚቀርጸኝ። ከዛ ውጪ በ stand፣ ring light ምናምን ገና ቲክቶክ ከጀመርኩ ከሳምንት ምናምን በኋላ ነው ራሱ
Ring light የገዛሽ። እኔ እኮ idea ው ራሱ እንዴት ነው ግን እምልሽ፣ አሁን creativity ሽን የማየው ሀሳቦችሽን deliver የምታደርጊበት መንገድ ራሱ artistic። አሁን last ያየሁት ቪዲዮ ያንቺ እናንተ ምናምን ነይ ወደዚህ ጠጋ ምናምን የሆነ እንደዛ ነገር የለሽም አንቺ። ከዛ ጠጋ ጠጋ ከዛ ስትወጣ አንቺ ከስር ነሽ ምናምን። እና ሀሳቦችን የሌሎችን ቪዲዮ ታያለሽ ወይም ራስሽ just እንዴት ነው?
በደንብ ነው፣ የሌሎች ሰዎችን ቪዲዮዎች በደንብ ነው የማየው። Especially የእናት content ምናምን ከሆነ በደንብ ነው የማየው። እንዳልኩሽ የእናት life፣ የእናትነት life አንድ ላይ አይደለሽም እንጂ አንድ ነሽ። Like አብዛኛው ሰው አንድ አይነት ነገር ነው የሚያሳልፈው። ለምሳሌ እኔ ዛሬ ወጥቼ ለምሳሌ ፀጉሬን ካበጠርኩ 2 ቀን ሆነኝ ብል አንቺ 2 ቀን ትያለሽ እንዴ፣ እኔ ሳምንት ሆኖኛል የሚል የሆነ ሰው አለ። Busy ሆኖ ማለት ነው። እኔ ጥፍሬን ከተሰራ ወር ሆነኝ ካልኩ የሆነ ሰው ደግሞ እንደዛ እንዲህ እንደዚህ ጎንበስ ብዬ ቀና ስል ወገቤን ስል አንቺ ወገቤን ተሽ እኔ ዓለም ዞሮብኛል ምናምን የሚልሽ ሰው አለ። እና አብዛኛው ነገራችን ተቀራራቢ ተመሳሳይ ነው። በቃ almost ዓለም ላይ ያለ ሰው በሙሉ ማለት ነው። እና የውጮቹንም ቪዲዮዎች ሳይ በደንብ ይሄ click ነው የሚያደርግሽ፣ በቃ አንድ አይነት ነገር ስለሆነ ማለት ነው። እና በቃ የሚሰሙ ነው፣ የውጮቹንም ቪዲዮዎች በደንብ አያለሁ። ወደ እኛ ሀገር ደግሞ ሲመጡ እንትን የምላቸው ነገሮች አሉ። ብቻ አልተጠቀምንበትም እንጂ እናትነት እንትን ነው፣ full of creativity ነው። በቃ እንትን አትዩም እንጂ አንቺ አስበሽው እኔ አወጣሁት ነው እንጂ already ሀሳቡ ሁላችንም ጋር ያለ ነገር ነው። ምንም አዲስ ነገር የለውም። የማውጣትና ያለማውጣት ነገር።
አንዳንድ ሰው ምን ይላል መሰለሽ፣ በቲክቶክ አንድ comment አየሁ። የት ትደርሳለች የተባለች ልጅ የህፃን ልጅ እንትን ጠራጊ ሆነሽ ቀረሽ የሚላል የሰው ቪዲዮ ላይ ነው። እና ይሄ አሁን አሁን በተለይ በጣም የሚገርመኝ እናትነትን ugly አድርጎ ይመሳል። Of course ልጅሽን ስታሳድጊ ራስሽን ላትጠብቂ ትችያለሽ። እውነታው ሻወር ላትወስጂም ትችያለሽ። ሁሉም መቼም አምሮበት አይደለም። እኔ ለምሳሌ አራስ ቤት ብታይ homeless ነው የምመስለው። በቃ ሁሌ ተናግሬዋለሁ። ማለት ምንም ራሴን ማለት ምን ልበልሽ interested ም አልነበርኩም። በቃ ሄዶ ልብስ ቀይሮ ምናምን እዚህ ጋር በዚህ በኩል ወተት የነካው እንትን ቲሸርት፣ ከዛ ደግሞ ቁርጥማት ምናምን እያመመኝ በቁርጥ በሱሪ ላይ ቀሚስ ከላይ ሹራብ ስታይ appealing አይደለም። ይሆን በፊት የነበረኝ አይነት እንትን አልነበረም። ግን እኔ ይሄ ራሱ ያምራል ባይ ነኝ በእኔ አመለካከት። ምክንያቱም የ process ኡ አንድ አካል ነው። ሰው እያደገ ነው፣ ሰው እየሰራ ነው። እናቶች እና እኔ ግዴታ አራስ ቤት ራስሽን መጠበቅ አለብሽ፣ ጥፍርሽን እንትን በይ ከሚሉት አይደለም። ከተመቸሽ ተሰሪ፣ በጣም ደስ ይላል ከፈለግሽ። ካልፈለግሽም ግን acknowledge ይደረግላት ጥረቱ። እንደዛ በጣም ዝርክርክ ካለች እናት ጀርባ እኮ ጽድት ያለ ልጅ አለ፣ የሆነ ጩጬ አለ፣ የበላ የጠገበ፣ ገብቶሻል። እና ትልቅ ኃላፊነት ነው እናትነት። ሰው እኔ እንደውም ትልቁ አሁን ቅድም እንደነገርኩሽ ባይባል ደስ የሚለኝ እናትነትን ይሄ በቃ ህልምሽን መተው ነው። እና it's not worth it። ያን የመሰለ ህልም እያለሽ አንቺ host ትሆኛለሽ፣ የሆነ show director ትሆኛለሽ ብለን ስንጠብቅ ቤት ትቀመጫለሽ ልጅ አሳድጋለሁ ብለሽ የማለትም ነገር አለ። ግን ያው እዚህ ጋር ደግሞ ለተወሰነ ዓመት ይሁን አላቅም ያንቺን ፕላን ወይም ደግሞ እስከ መጨረሻውም ሊሆን ይችላል። እናት ማለት ልጆችሽ የሆነ ቦታ እስኪያድጉ ድረስ ፈልገሽ የምታሳድጊው I don't know፣ እሱን ትነግሪኛለሽ። ግን ይሄንን እንዴት ነው ሰዎች accept የሚያደርጉት? ቆንጆ እንደሆነ ብትዝረከረክም እናት ቆንጆ ናት ማለት ደስ ይላል። Process ኡ ከባድ ቢሆንም፣ በጣም የተለያዩ emotional turbulence ኦች ቢኖርም፣ ራስሽን ስታይ body ሽ ምናምን በብዙ ነገር ብትቀየሪ accept አድርገሽው ህልምሽን እንዴት ነው መኖር እንዳለብሽ ማሰብ የምትችይው? በተለይ ለእህቶች ማሂ።
እንትን ፍቅርዬ፣ መምከር እንዳይሆንብኝ።
ምከሪ። እኔ by the way አልመክርም ምናምን ሲሉ ይገርመኛል። ለምን አትመክሪም? ምን ችግር አለ?
ምንድን ነው፣ እኔ ራሴ ማለት ነው ገና ራሴን ፈልጌ በማግኘት process ውስጥ ያለው ሰው ነኝ። So ምናልባት የሆነ ከዚች እዚች የመጣሁባትን መንገድ ከሆነ ያችን ለመናገር like ድፈሩ ነው። የምትፈልጉት ነገር ካለ እጃችሁ ላይ ባለው ነገር ተጠቅማችሁ ራሳችሁን ግለጹ ባገኛችሁት አጋጣሚ ነው።
ያለውን ለምሳሌ ቲክቶክ ጥሩ platform ነው። Anywhere ሆነሽ ራስሽን የምትፈልጊውን ነገር ማስተዋወቅ ትችያለሽ፣ መስራት የምትችይው ነገር። ከዛ ውጭ ግን I don't know፣ እኔ ራሴ ራሴን ገና እንትን እያልኩ ነው፣ ይሄ እየገራሁኝ ምናምን fight እያደረግኩ ነው። ራሱ አሁን ከልጆች ጋር ራሱ ቪዲዮ መስራት ምናምን ራሱ ከባድ ነው እና እሱን struggle እያደረግኩ ነው። So ማድረግ ማለት የምችለው እኔ fight አድርጉ ነው። ለምትፈልጉት ነገር ጊዜው አይረፍድም። Like እንዳልኩሽ ነው። እኔ ለምሳሌ ብዙ ሰው ጓደኞች ምናምን ለምን እንትን አትይም ግን ምናምን በቃ አንቺ አገባሽ እና በቃ ወለድሽ እና ጠፋሽ ከእንትኑ ምናምን ምናምን፣ በቃ እንዳልኩሽ ነው። መጀመሪያ አንድ ብቻዬን ነበርኩ የምታየው። አሁን እኔ ሳወራ አብሬ ልጠራቸው የምችለው አራት ሰዎች ከጀርባዬ ፈጥሬ ነው የመጣሁት። ገባሽ?
ደስ ይላል።
ከነ ባለቤቴ ማለት ነው። አራት ሰዎች አሉ። እኔ ብቻዬን ማህሌት ብቻ አልባልም። ገባሽ? በቃ የመጀመሪያ ልጄ እናት፣ የእንትና ሚስት እንደዚህ ምናምን እየተባልኩ ነው። የሆነ አይነት ማንነትን አሳድጌ ነው የመጣሁት። እንደውም አልጠፋውም። ገባሽ? So ለእይታ ይመስላል፣ ግን እንደዛ አይደለም። So እናንተም የምትችሉትን ነገር የምትፈልጉትን ነገር ለማውጣት ጊዜው አይረፍድም። እንዴትም ይሁን ተበጨራርቆም ይውጣ፣ ብቻ ሀሳባችሁን ግለጹት። ያንን ነው ማለት የምችለው። እንዳልኩሽ ነው፣ ምክር እንዳይመስል እኔ ራሴ fight እያደረጉ ስለሆነ ገና ምኑንም ሳትይዥው እንዳልባል እና ያ ነው ያለው ነገር።
ጸጸት፣ አንዳንድ ጊዜ ጸጸት ተሰምቶሽ ያውቃል? ማለት ብዙ ሰው እንደዚህ ሳናግር በዚህ ጊዜ ባይሆን እኔ እኮ እንደዚህ ወጥቼ እንደዚህ ማድረግ እፈልግ ነበር፣ እኔ PhD መማር እፈልግ ነበር፣ ግን ልጅ መጣ ምን ይደረግ። አንዳንድ እናቶችም ምን ይላሉ፣ እኔ አንተን ስወልድ እኮ ነው ሆስተስ ልሆን ተወዳድሬ ልክ አንተን ስወልድ ተውኩት እና ቀረ፣ ያው ሰውነቴም ተበላሸ ምናምን እና regret አንዳንዴ ሰው ነሽ እና እኔ አሁን እናትነት perfection ነው ብዬ አላስብም። አንዳንድ ዞር የሚሉ ሀሳቦች ሊመጡ ይችላሉ። እንደዚህ አይነት ሀሳቦች መጥቶልሽ ያውቃል?
Obviously በደንብ ይመጣል። አልዋሽም፣ የሆነ የተማረርኩበት ጊዜ ይኖራል። ወይኔ በቃ እንደዚህ ሆንኩ ምናምን ምናምን፣ ግን አሁን already እየታከምኩ ነው። I think ታክሜ ያለሁም አሁን ምን አይነት ሀሳብ ላይ ነው የመሰለሽ? ምናልባት እኔ በ23 ዓመቴ ነው ያገባሁት፣ በ24 ዓመቴ ነው የመጀመሪያ ልጄን የወለድኩት። አሁን 27 ዓመቴ ነው እና ከባላገባ ይሄን እድሜ ምን እያረኩ አሳልፍ ነበረ? ለምሳሌ በትዳር secure ባልሆን ኖሮ ምን ሆን ነበረ? I don't know። ምናልባት ከክፉ ነገር ተጠብቄ ሊሆን ይችላል። እንደዚህ እንትን ብለሽ ምናምን ላትኖሪ ትችያለሽ። የሆነ አይነት ስህተት የምሰራ ሰው ልሆን እችላለሁ። Mature ካለማድረግም ነገሮችን ካለማስተዋልም ምናምን ማለት ነው። ግን ምናልባት ይህን time በዚህ መንገድ ማሳለፌ እንዴት ነው ብቻ ለምሳሌ 20ዎቼን እንደ 30ና እንደ 40 ዓመት ዝም ብዬ ቤት ውስጥ ቁጭ ብዬ ማሳለፌ 30ዎቼን 40ዎቼን በደንብ mature አድርጌ እንደ 20ዎቼ እንድኖር ሊፈቅድልኝ ይችላል። ገባሽ? ግን እንደዚህ ስል እንትን አይደለም፣ ምርር ይልሻል፣ ትክት ነው የሚልሽ ማለት በቃ አንዳንድ ጊዜ ምን ውስጥ ነው ያለሁት ሁሉ ልትይ ትችያለሽ። ግን በቃ እኔ I don't know፣ እግዚአብሔር በህይወትሽ የሚያሳልፋቸው ነገሮች በሙሉ እንትን the worst የሚባል ደግሞ side አለው ብዬ አስባለሁ። So ከዛ ነገር በተወሰነ መልኩ እየተጠበቅኩ ነው ብዬ አስባለሁ። So አሁን እግዚአብሔር ይመስገን ይሄ የጸጸት የምናምን ምናምን እንትን የለኝም። እንደውም በጣም ኃይለኛ ኩራት ላይ ነኝ። እንደውም በጣም እንትን ደስተኛ ነኝ። እናትነቴ ነው እወደዋለሁ። ግን ያልሽው ስሜት በደንብ ተሰምቶኝ ያውቃል። በቃ አለቀ ማለት ነው። በቃ እዚህ ቤት ውስጥ ነው የምሆነው። 15 ቀን ምናምን ከቤት ላትወጪ ትችያለሽ። እንደዚህ ይገርምሻል። በቃ የዓለም ሁሉ ላጥ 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 ብሎ ሄደ ይመስልሻል። Social media ደግሞ አለ፣ እሱ ላይ የምታየው ነገር አለ። እንትና እንደዚህ እንትን ይሄ ያደረገችው ቀሚስ ትያለሽ። አንቺ የእሷ ያደረገችውን ቀሚስ ብታስቢው ራሱ አይገባም ሰውነትሽ ከመለጥ እና በቃ ያሳስብሻል፣ ይደብርሻል። ብቻ ግን ምንድነው ሰው የየራሱ እንትን አለው በቃ። ከዛ ደግሞ በቃ እናትነት በጣም እንትን ነው፣ በረከት ነው። በቃ ደስ የሚል እንትን ነው። So አሁን እዛ እንትን ላይ ደርሻለሁ። ይሄ የጸጸት የምናምኑ እንትን የለም በቃ። እንዲሁም ወደፊት የሚመጡት ጊዜያቶች more እያጓጉኝ እያጓጉኝ ምናምን መጥተዋል። በቃ አሁን more የሚያጓጉኝ ሰዎች እንደውም መቼ ዕለት የሆነ ሰው አግኝቼ ልጄ 9 ዓመቱ ነው አለች። እንዴ አንቺ ታድለሻል፣ ሙሉ ሌሊት ነው ማለት ነው የምተኛው አልኳት። ምክንያቱም እኔ በየ2 ሰዓቱ ምናምን እነሳለሁ። አይ የሆነ 7 ሰዓት ታጠቢና 8:30 አንዷ ሽንቴ መጣ ትላለች። እሺ ብለሽ ታሸጊ የሆነ ሰው በቃ። እና አንዳንዴ ሌሊታችን ራሱ በቃ ድራማ ነው። በቃ እኔ አንዳንዴ ከባለቤቴ ጋር ዝም ብለን ካሜራ እናስቀምጥና ሌሊት የምናደርገውን ነገር እንዲህ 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 እና ያስቀኛል። በቃ ብቻ ደስ ይላል። በቃ ስለዚህ እኔ አሁን ነገሩን ወደ ማመን ወደ መውደድ ምናምን ነኝ። So ይሄ ነገር ግን የመጣው ቲክቶክ ከጀመርኩ በኋላ ዝም ብዬ አልተቀመጥኩም የሚል ሀሳብ አለኝ። ገባሽ? ህልሜ አልቀረም፣ እያሰብኩ ነው፣ እየሰራሁ ነው። So በፊት ልክ ልጆቹ ሲተኙ በቃ እንደው ዝም ብዬ ቁጭ ብዬ ቀረሁ ምናምን ብለሽ ይሆናል የምታስቢው። አሁን ግን ቪዲዮ ምን ልስራ፣ ነገ ምን እናደርግ፣ ምን post ይደረግ፣ ከዛ comment ኦች ይመጣሉ ወይ እነሱን reply ታደርጊያለሽ፣ የሆነ ነገር ይፈጠራል ምናምን ምናምን እና ብቻ አይምሮሽ በደንብ busy ይሆናል። ልጆቹ busy የሚያደርጉሽ አለ፣ ይሄ ደግሞ ይጨመርና ብቻ busy ትሆኛለሽ በደንብ እና ደስ ይላል ብቻ።
እንደውም አንስተሸዋል። ሌላው ከእናትነት ጋር በተለይ ደግሞ አሁን አንቺ የመጨረሻው ልጅሽ ወደ 4 ወር ሆኖኛል ብለሻል እና የ body image ደግሞ አለ። የእኛ ሰው ደግሞ በቃ አይሰስትም አስተያየት ለመስጠት። አንቺ ምናክል ኧረ እባክሽ ቶሎ ወደ ስፖርት ምናምን ዳይ ምናምን ገና በዚህ እድሜሽ ምናምን ብዙ አይነት አስተያየት ነው። Oh my God፣ አንዳንድ አስተያየቶች ማሳይ ውይ እላለሁ እና ሴት ላይ ይበረታል ደግሞ by the way። እኔ ብዙ ወንድ bully ሲደረግ አይደረጉም አይደለም ግን እንደኛ
እና ወንዶችም ደግሞ ምናልባት ወይ በተፈጥሮ ነው እንደኛ ድንገት የመጣ አይነት ለውጥ አይኖራቸውም። እኔ አሁን የመጀመሪያ ልጅ ወደ 37 ኪሎ ነው የጨመርኩት። Double አንድ ሰው ያህል ነው የጨመርኩት እና ቀላል እንትን አይደለም እንዴ።
37 ብዙ ነው።
እንዴ፣ በጣም ብዙ ነው። የሆነ እንዳልኩሽ ነው፣ የሆነ እንትን ላይ ራሱ የምታልፊ ይመስልሻል፣ ማለፍ የምትችይ ይመስልሻል ራሱ እና ከዛ አታልፊም። ልክ ይሄ እንደ በፊት ነገሮች እንደ በፊት ይመስልሻል፣ ግን አይደሉም። ግን ወንዶች ላይ ምን አለ ይሄ ብዙ ወይ ተፈጥሮ የሚሆንና ወይ ወፍራም ይሆናሉ ምናምን፣ እንደኛ ድንገት የሚመጣ ይሄን ያህል ለውጥ ስለማይኖራቸው ብዙ ጊዜ ምናልባት I don't know እንግዲህ እንደየሰው ሊለያይ ይችላል። ለዛ ነው እኛ ላይ የሚበረታው። እኛ የዛሬ ዓመት ያየሻት ልጅ በዚህ ዓመት በጣም የመለወጥ chance አላት። Especially እርግዝና በቃ እንዳልኩሽ ነው። እኔ አሁን የሆነ አንዳንዴ ነጭ አይደለችም የምባልበት stage ላይ ደርሼ ነበረ። እሷ ነጭ አይደለችም ምናምን 37 ያህል ኪሎ ስትጨምሪ ማለት ነው።
እና እንዴት ነበረ ግን ስታዩ ሰውነትሽን፣ ያቺ የምታውቂያት ቀጠን ያለችዋ ማለት ከዛ ደግሞ ቅየር ብላ 37 ኪሎ ጨምራ ስታያት የሚሰማሽ ስሜት ይኖራል አይደል? እንደ ሰው በጣም ይደብራል። ልብስ አልበቃሽ ሲል ስታስገቢ እንዴት ነበር ስሜቱ?
እንዴ በጣም። እንዴ በስመ አብ፣ ሁሌ ከቤት ስወጣ ይደብረኛል። Obviously ሁሉ ጊዜ ከቤት ስወጣ ደብሮኝ ነው የምወጣው። ምክንያቱም በቃ በፊት ለምሳሌ እኔ ለመውጣት አርፋጅ ሰው አይደለሁም። Like ልብስ ልብስ ውጥት ብዙ ሰዓት እንትን እምል አልነበርኩም። አሁን የሆነ ነገር ትሞክሪያለሽ፣ አያምርሽም፣ ደስ አይልሽም ምናምን እና የሆነ የሆነ time በተለይ ብዙ ጊዜ ከቤት ስወጣ በቃ ይደብረኝ ነበረ። በቃ እንትን እምል አይመስለኝም፣ እማምር አይመስለኝም ምናምን። ሰው እንደው ለአድናቆት እንኳን ቢያየኝ ለነቀፋ ነው የሚመስለኝ። ምንም ጥሩ ነገር አይመስለኝም። ይሄ አምሮብሻል ቢሉኝ ራሱ mood ይዛሉ እንዴ ነው የምትይው። እውነት ራሱ አይመስልሽም። እና ምንድነው የሆነ ለውጥ የሚጀምረው ከማመን ነው። በቃ እንደዚህ ነኝ፣ እንደዚህ ሆንኩት፣ ይህን የመሰለ ልጅ አምጥቼ ነው የምትችይ ከሆነ ለማሻሻል መሞከር ነው። ውፍረት ጥሩ ነው እያልኩ ውፍረት ጥሩ አይደለም። Obviously especially ቀጭን ሆነሽ ስትወፍሪ ነገሮችን እንደ በፊቱ በተቀላጠፈ መልኩ ማድረግ አትችይም። Even ማሰብ አትችይም። Self esteem ሽ ዝቅ ይላል። ምንም አይምሮሽ ነው ምናምን የሚባል ነገር የለም።
መጀመሪያ የምታየው ራስሽ ላይ የምታየው ነገር ደስ ሊልሽ ነው የሚገባው። ገባሽ? ከዛ ደግሞ አንዳንዴ ተፈጥሮ አብሮሽ የመጣ ነገር ሲሆን it's okay፣ ግን ከሆነ ነገር ጋር ተያይዞ የሚመጣ ነገር ሲሆን accept ማድረግ ራሱ ይከብድሻል። So ነገሩን አምኖ ተቀብሎ ከመቀመጥ ነገሩን ለመለወጥ መሞከር። I don't know እንግዲህ እኔ አሁን በተቻለ አቅም እንደዛ ነው ለማድረግ እየሞከርኩ ያለሁት፣ ለመቀነስ። ወይ በምግብ ታስተካክያለሽ፣ ስፖርት ትሰሪያለሽ። አሁን የመጀመሪያ ልጄን ወልጄ በ3 ወር ነው ጂም የገባሁት። 3 ወሩ ላይ።
በ CS ነው የወለድሽው?
በምጥ ነው የወለድኩት።
በምጥ እንጂ በ CS ቢሆን I think 3 ወር ላይ
3 ወር early ይሆናል ይመስለኛል። ግን I think ከባድ ነገር እንትን ካላሽ ምናልባት ግዴታ by the way ስፖርት ይሄ ጂም ገብቶ ወጥሮ ምናምን መስራት ላይሆን ይችላል።
Simple ከሆነ።
10 ደቂቃም 15 ደቂቃም እንትን ማድረግ ነው። ምናልባት dedication ይፈልጋል። አሁን ሰነፍ ነኝ በጣም። እንደዚህ አንዳንድ ነገሮችን እውነት ለመናገር ይሄ ከእናትነት busy ነት ውጭ በስንፍና የማናደርጋቸው ነገሮች ይኖራሉ። አሁን አንዳንድ ሰው ጎበዝ ነው፣ በቃ ይሄ self care፣ ፊቱን መንከባከብ፣ ቁጭ ሲል የሆነ ነገር ማድረግ ምናምን ጎበዝ የሆነ ሰው አለ። እኔ አሁን ደግሞ ተፈጥሮዬም ሆኖ ይሁን አላውቅም፣ ጭራሽ ነው የማይመጣልኝ የሆነ ነገር በቃ መቀባት ምናምን እንትን ነው በቃ ከስንት ጊዜ አንዴ። እና አሁን ለመቼ ነው የማስቀምጠው? መቼ አሁን ያልተንከባከብሽው ፊትም ሰውነትም ከሆነ ጊዜ በኋላ እና ልሞክር ብትይው አይሆንም። ስለዚህ ለማድረግ እየሞከርኩ ነው ራሴ። እና እኔ እንደውም አሁን ቲክቶክም ላይ ትንሽ የማደርጋትን ነገር ኑ አብረን እናድርግ ነው። እኔም ሰነፍ ነኝ እኮ፣ ግን እስቲ አብረን እንሞክረው እና ከሆነልን እንትን እንላለን ነው በቃ። ዛሬ ለምሳሌ ፊቴን የሆነ ነገር ተቀብቼ ምናልባት ከነገ ወዲያ ላልደግመው እችላለሁ። ግን በምትችይው ጊዜ ለራስ እንትን ማለት ጊዜ መስጠትም እና ደግሞ I think የአሁን እናትነት አልተቀየረብሽም? Like ለምሳሌ በፊት እናቶች በጣም ነው ይሄ ዋጋ የሚከፍሉት። ዋጋ ሲከፍሉልሽ ደግሞ ራሳቸውን አጥተው ነው የሚከፍሉልሽ። ማዲያት ወጥቶባቸው ጥቁርቁር ብለው በቃላ እጃቸው የሆነ ነገር ሆኖ ምናምን በቃላ የሆነ የኢትዮጵያ እኮ እናትነት ያሳዝናል እኮ በእውነት። ማለት በቃ ልክ እኮ ሴት ስትወልድና እናት ስትሆን በፊት በቃ ሁሉ ነገሯ ለልጇ ነው ስጥት የምታደርገው፣ በቃ መኖር ታቆማለች። በቃ ግን የሆነን ሰው ለማኖር መጀመሪያ አንቺ መኖር አለብሽ። የሆነን ሰው ለማሳመር አንቺ ማመር አለብሽ። የአሁን ልጆች ደግሞ በደንብ ነው የሚያዩሽ። እኔ ዛሬ ልጄ ስወጣ "Wow mommy ስታምሪ" አለኝ። የ3 ዓመት ልጅ እኮ ነው። እና ይገርምሻል፣ ለውጥሽን ያዩታል። የሆነ ነገር ሲሆን ለምሳሌ ቤት ውስጥ ፀጉሬን ወይ ሁለት ቦታ ነው የምሰራው ወይ የሆነ ነገር so ዛሬ ልውጥ ስል ስታምሪ ይልሻል እና ያንቺን እንትን ይፈልጉታል። ለአሁን ለልጆችሽ ስትይ አንቺ ማማር፣ ለልጆችሽ ስትይ አንቺ መበርታት፣ ለልጆችሽ ስትይ አንቺ ማወቅ። በአንቺ ማወቅ ውስጥ ነው እነሱን የምታሳውቂው። በአንቺ ማማር ውስጥ ነው እነሱን የምታሳምሪው። በአንቺ በራስሽ መኩራት ውስጥ ነው ልጆችሽ በራሳቸውም at the same time በአንቺም እንዲኮሩ የምታደርጊው። ለምሳሌ ሴት ልጅ ከአንቺ በላይ role model ሊኖራት አይገባም። በሁሉም ማለት ነው፣ በትምህርትም በምንም በምንም ማለት ነው። እና በተቻለ አቅም እንግዲህ ራሳችንን መጠበቅ በምንም መልኩ ማለት ነው፣ ለልጆቻችንም ለሕይወታችንም ስንል በቃ እንደዛ ማድረግ አለብን ብዬ አስባለሁ።
ወደፊት ምን ላይ እንጠብቅ ማሂ? አንቺ ራስሽን የምታስቢያቸው መቼስ እቅዶች አሉ። የት እንጠብቅሽ? ወይ የት ትጠብቂኝ?
ከባድ ጥያቄ ነው። I don't know እንግዲህ።
እቅድ ይኖርሻል መቼስ።
እኔ እንጃ ግራ ገባኝ። ብቻ ጥሩ ነገር እንደሚመጣ አምናለሁ። አሁን በእንደዚህ በእንደዚህ እንትን አለ፣ ግን ጥሩ ነገር እንደሚመጣ፣ ለራሴም የሚጠቅም ቤተሰቦቼንም የሆነ የሚያኮራ ነገር፣ ከዛ ለሌላም ሰው ትምህርትም ጥቅምም መሆን የሚችል ነገር የሆነ ነገር እንደማመጣ አምናለሁ። አሁን እንደዚህ እንደዚህ ማለት አልችልም። እንዳልኩሽ show በጣም የምወደው ሀሳብ ነው። So show ን ማሳደግ፣ ከዛ በደንብ ሰዎች የሚማሩበት፣ ሀሳባቸውን የሚገልጹበት ነገር እንትን ማለት፣ ከዛ ራስን ፈልጎ ማግኘት፣ ዋናው ነገር ከህልም መገናኘት።
Thank you ማሂ። By the way ቅድም ስለ self care፣ ስለ ፊታቸውን ይቀባሉ ምናምን ጎበዝ ናቸው ስትይ ያው እኔ compliment ማድረግ እወዳለሁ እና ፊትሽ ጥርት ያለ ነው፣ ቆንጆ ነው። እውነት እኔ በጣም የሚገርመኝ ብዙ ሁሌ እላለሁ ብዙ ከሚጨነቁ እኔ በእኔ እንግዲህ አሁን ይሄ ጥናት ተደርጎ አይደለም ተመልካቾቼ፣ እኔ ግን በማየው በጣም ብዙ ከሚጨነቅ ሰው የበለጠ የማይጨነቁ ሰዎች ፊታቸው ቆዳቸው ጥራቱ ተይ የሚያምር።
አይደል? አንዳንዴ
I think እኔ እንጃ natural ም ስለሆነ ይሁን አላውቅም፣ ብቻ ቆንጆ ቆዳ አለሽ።
አመሰግናለሁ።
ጎበዝ እናት ነሽ። ለእኛ በጣም እኔ personally የምሬ ነው inspire አርገሽኛል።
በእውነት?
በእውነት በጣም በቃ appreciate መደረግ አለብሽ።
Thank you ፍቅርዬ።
እንደ እናት ደግሞ lift up መደራረግ አለብን። ምክንያቱም ብዙ ነገሮች አይመቹም ብዬ አስባለሁ። Of course thank God አንቺም supportive ባል አለሽ፣ እኔም ወርቅ የሆነ አንተ ስላለ እንዳልሆነ ታውቃለህ ባል አለኝ እና እኛ እድለኞች ነን።
By the way ደስ ትላላችሁ። እንደዚህ እንትን ማድረግ፣ support መደራረግ በጣም ነው ደስ የሚለው።
በጣም እሱ
እና መቼም ከህልምሽ ራሱ አትቀሪም እና ደስ ይላል።
በጣም
በጣም ጥሩ ነው። አሁን ብዙ እንደዚህ አይነት ሰዎችም እየመጡ ነው እና ደስ ይላል በጣም።
እኔ ያለው social media ላይ አሁን ብዙ ጊዜ ከጠንካራ ወንድ በስተጀርባ በስተጀርባ ነበርን እኛ ይገርምሻል፣ ለዘመናት። አሁን ደግሞ ከጠንካራ ሴት በስተጀርባ ጠንካራ ወንድ አለ ይባላል። ገብቶሻል? እኛም ፊት ወጥተናል። ተመስገን accept አድርገውን ለምን ቀደምሽኝ ዘርበይ ከኋላ ምናምን የሚል ወንድ ስላልሆነ ተሰጦኝ ነው። አሁን የኔ ባለቤት push ያደርገኛል። ኧረ እባክሽ አንቺ ልጅ ይሄን ነገር፣ እኔ ችግሬ procrastinate አደርጋለሁ፣ ለይደር አስቀምጣለሁ አንዳንድ ፕሮጀክቶችን፣ ቆይ ይሄን እንደዚህ ሲመቻቸው እስኪ መጀመሪያ ጀምሩና ከዛ በኋላ ይታሰብበታል ምናምን ይለኛል። እና ያንቺንም ባለቤት በድጋሚ በጣም አመሰግናለሁ።
ውይ በጣም በእውነት ማለት እንትን እንድል፣ እንድደምቅ፣ እንድታይ፣ እንዳምር ምናምን በቃ የሚፈልግ ሰው ነው። በጣም ደስተኛ ነኝ፣ እድለኛ ነኝም። ብዙ ጊዜ ለልጆቼ በቃ ለእኔ ባል ብቻ ሳይሆን አባት መሆን የሚችል ሰው ነው እንትን የምለው ምናምን እል ነበር በፊት። እና ግን እግዚአብሔር ለልጆቼ መልካም አባት ለእኔም ጥሩ ባል ነው የሰጠኝ። እግዚአብሔርን በጣም አመሰግነዋለሁ። እናትነቴንም እወደዋለሁ፣ ልጆቼንም እንደዛው እንትን more እንዳብብ እንድደምቅ የሆንኩት በእነሱ ነው። So በእናትነት የብዙ ነገሮችን ጥጎች እናያለን። የህመሙንም፣ የፍቅሩንም፣ የናፍቆቱንም፣ የድካሙንም፣ የደስታውንም በቃ የሁሉንም ጥግ ነው የምታየው በእናትነት። ይሄ ቀንሽ ራሱ ተጀምሮ እስከሚያልቅ የእናት feeling ዝብርቅርቅ ያለ ነው በቃ። እና ሁሉን ነገር ጥግ ጥጉን ነው የምታየው። በቃ ድክም ሲልሽም ድክም ነው፣ ደስ ሲልሽም ልብሽ ሙልት ነው የሚለው። በእነሱ ምግባቸውን እንኳን በልተው ሲጨርሱ ደስ ደስ ነው የሚልሽ። በቃ እኔ በቃ አሁን ልጆቼን ሳያቸው እስማ የሚሰማኝ ደስታ ልነግርሽ አልችልም። በቃ እንኳን ሆነልኝ ነው የምለው እና ደስ ይላል በጣም።
ልጄን አስናፈቅሽኝ። ወደ ልጄ ልሄድ ነው በቃ። ፊቴ ላይ ድቅና አለ በቃ ሲጠግቡ ምናምን ስትይ እኔ ራሱ ውይ ክት ሲልልኝ።
በጣም ልጆች እኮ ወይ በስመ አብ ወልድ፣ እኔ ልጅ እወዳለሁ፣ ግን በቃ የሆነ ደግሞ የራስሽ ደግሞ ሲሆን በስመ አብ እንደ ልብሽ የምታረጊው፣ እንደፈለግሽ የምታረጊው፣ በደንብ መስመር ልታስይዢው የምትችይው ምናምን ልጅ my God እንዴት ደስ እንደሚል። በቃ የሆነ አንዳንዴ እኔ አይባልም ያልኳቸውን ነገሮች ተሳስቼ እኔ ራሴ እላለሁ እና እንደዚህ አይባልም ሲሉኝ እላለሁ። በቃ ይችንም ይዛችኋት ምናምን ትያለሽ እና ሁሉ ነገራቸው የሆነ የስስትን ጥግ ሁሉ ተኝተው ሁሉ ያሳሱሻል እኮ ልጆች በቃ ውይ። እና የብዙ ነገሮችን ጥግ ነው የምታይበት። በቃ እግዚአብሔር ይመስገን በጣም። ፈጣሪ የሁሉንም እናቶች ልጆቻቸውን ያሳድግላቸው። በእውነት በጣም ነው ደስ የሚለው።
Thank you ማሂ። Hopefully በሌላ ጊዜ ደግሞ እንገናኛለን። ሌላ version ደግሞ እናትነት እንዲህ ቢገለጥ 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 ምንም የሚያልቅ ነገር አይደለም። እኔ በአራስነት ላይ የነበረኝ ስሜትና ከዛ ትንሽ ከፍ ሲል በዚች በ9 ወር እንኳ ያለው እንትን የተለያየ አይነት ስሜት ነው ያስተናገድኩት።
By the way በዚች በ9 ወር ራሱ frustrated ሆኜ ደክሞኛል፣ በጣም ደክሞኝ።
እንዴ obviously እንደውም እዚህ ነው የሚደክምሽ። ልክ ነሽ እንዴ።
ያለ ጊዜው ነው እንደ የወለድኩት ሁላ ብዬ አውቃለሁ። እንግዲህ confession ነው እውነት። እኔ ምንም የምንሸፋፍነው ስሜት ያለ ጊዜው ስልሽ መቆየት ነበረብኝ ምናምን። ከዛ ደግሞ በጣም ደስ ሲለኝ ምን አለበት ያኔ 20 ዓመቴ እያለ ብወልድ የስንት ዓመት ልጅ ይኖረ ነበር ምናምን ብዬ አስባለሁ። ምን ልበልሽ በቃ የስሜት ups and downs ነው ያስተናገድኩት።
በቃ
እና እናትነት በጣም የሚደንቅ ነው።
በጣም እኔ ግራ ነው የሚገባሽ። እኔ ይገርመኛል። በቃ አንዳንዴ የሆነ አሁን እዚህ ለምሳሌ እሱን ይሄ ትልቁ ልጅ እንደዚህ አይደረግም ምናምን ብዬ ተቆጥቼው ዞር ስል ትንሹ ሲስቅ ምናምን ብዬ እዚህ ጋር ደግሞ እዛ ጋር እኮ ተቆጥቼ ነው የመጣሁት። እና በቃ እኔ እንጃ የእናትነት life ያስቃል ራሱ። በቃ ቶሎ ቶሎ ነው ስሜትሽ የሚቀያየረው ምናምን። እና ደግሞ ከቀን ወደ ቀን አስቢ። አሁን አንቺ ስንት ወሩ ነው ልጅ?
9።
በ9 ወር ውስጥ አስቢ እንትን ሲልሽ ገና መሮጥ አልጀመረም እኮ ፍቅርዬ። ሲሮጥ ደግሞ ይገርምሻል። በቃ እኛን አንዳንዴ ቁጭ ብለን ወይ ጉድ በቃ አሁን እኮ እንደዚህ ቁጭ ብለን ተነስተው ምናምን ይመጣሉ ምናምን እንላለን። ከዛ ይገርምሻል እንዲ አሁን ሽንት ቤት ብቻውን ገብቶ ተጠቅሞ flush አድርጎ ምናምን ሲወጣ ወይ ጉድ ያለሽ በቃ ዳይፐር የቀየርሽለት የነበረ ልጅ ከሆነ every ነገራቸው ይገርምሻል። ከዛ ደግሞ የልጆችሽ እያንዳንዱ ነገር more ለአንቺ ነው የሚያስገርምሽ። By the way እያንዳንዱ ነገር በቃ እንደ ወላጅ ሁሉ ነገር ነው የሚገርመው። በቃ ለውጣቸው አሁን ሌላ ሰው ልጄ እኮ ባባ አለ ብትይ አለ ምናምን፣ አንቺ እኮ በቃ ሌላ ታሪክ ውስጥ ገብተሻል። በቃ ይሄ ነገር አለልኝ ብለሽ ማለት ነው። እና በጣም ነው ደስ የሚለው። በቃ እኔ እውነት እግዚአብሔርን በጣም ነው የማመሰግነው በእናትነቴ በጣም ነው ደስ የሚለው።
በጣም ነው የማመሰግነው ማሂዬ። ትመጫለሽ ሌላ ጊዜ አትቀሪም።
መጀመሪያ አንቺ እኔ ጋር ትመጫለሽ።
እመጣለሁ። እኔ ችግር የእኛ ሰፈር ግን አሁን እኔ መናገር የምፈልገው የእኛ ሰፈር
ኔትወርክ እንዳትዪ።
በእውነት እዚህም ቢሮም በይ ቤትም በይ ምንም በቃ እኔ እንደዛ ቢሆን ኖሮ እኮ ላይ በገባ ነበር ቲክቶክ ጥንት፣ ግን አልገባም። አሁን በጣም አስቸጋሪ ነው።
Connection ያስቸግራል።
እንዴ እዚህ area አካባቢ ከመገናኛ ጀምሮ ማን ነው የገርጂን እርግጠኛ አይደለሁኝም።
ገርጂ እንኳን ይሰራል።
ሰሚት።
ገርጂን ያደግኩት by the way።
በቃ እሺ፣ ብዙም በማላውቀው ነበር። ሰሚት ኮንዶሚኒየም፣ ፍየል ቤት፣ ሲኤምሲ ምናምን የሆነ area ብቻ የማይሰሩ area በደንብ በዚህ አጋጣሚ ባካችሁ ቴሌዎች መከራችን እየበላን ስለሆነ ኔትወርካችንን አስተካክሉልን እና ማዬ በጣም አመሰግናለሁ።
Thank you ፍቅርዬ፣ በጣም አንቺንም by the way YouTube ላይ ያለሽ ከ4 ከ5 ዓመት በፊት ጀምሮ ነው የማይሽ። ጎበዝ። አሁን ደግሞ እናት ሆነሻል። እንግዲህ በደንብ እንተጋገዛለን አይደል?
እሺ ማሂ።
እናቶች መተጋገዝ አለብን። By the way።
ግድ ነው። እኔ እናት የሆነ ሁሉ እናት የሆናችሁ ሁሉ በሚያስፈልጋችሁ ነገር ያው ገንዘብ እንዳትሉ ገንዘብ ስለሌለ ሲኖረኝ እሱ ይሆናል። ግን በሀሳብ በምክርና ያው እኔ profession ምክር ስል ደግሞ ቅድም ማሂ አልመክርም አለች። እኔ counseling psychologist ነኝ። ስለዚህ ስራዬም ነው።
እንደውም አሁን እኔ አንቺ ፊት ሆኜ አሁን አስቢው እንግዲህ ስመክር ጥሩ አይመጣም።
አይ እናትነት ሌላ፣ counseling psychologist
ምናልባት እንትን ነው እንደ ሶስት ልጅ እናትነት ዝም ብለሽ ልታወሪ ትችያለሽ እንጂ እኔ እንጃ መምከር ከባድ ነው by the way።
ኧረ እኔ ገና ከእግርሽ ስር ቁጭ ብዬ ነው የምማረው።
እናትነትም ችግር by the way ማለት ነው። የሚገርመኝ እንትን ነው ዛሬ የሆነ ነገር እንትን ስላልቻለ ዛሬ ታውቂያለሽ፣ እኔ ለምሳሌ ሶስት ልጆች አሉኛ፣ still ከጓደኞቼ አንዳንድ ነገር እጠይቃለሁ እና እንደውም የሆነ ቀን live ላይ ሆኜ እንትን ግን ጥሩ ነው እንዴ ብዬ ስጠይቅ ሶስት ልጅ ወልደሽ ትጠይቂያለሽ እንዲ ያሉኝ። Of course እጠይቃለሁ እንዴ። ለምሳሌ አንቺ ጡት ከሆነ የምታጠቢው የዱቄት ወተት ስትጀምሪ obviously የዱቄት ወተት ያጠባች የአንድ ልጅ እናት የሆነችውን ጓደኛሽን ትጠይቂያለሽ። ስለዚህ እንትን የለውም፣ ይሄ limit የለውም፣ እውቀቱ ማብቂያም የለውም። በየቀኑ አዳዲስ ነገር ነው። ሰው የምችላትን ያየኋትን ነገር ለማስተማር Ready ነኝ።
በርቺልን፣ በርቺልን።
እሺ።
ጨርሰናል። ሰላም ሁኑልን። እንወዳችኋለን።